ከዕለታት ግማሽ ቀን በአሌክስ አብርሃም፣ ተራኪ ቃልኪዳን ደሳለኝ። ክፍል 4። እማማ ዣ። አቡቹ ይላሉ። ከቤታችን ፊት ለፊት ያለ ባለ ግንብ አጥር ቤታቸውን የብረት በር ገርበብ አድርገው። አቤት እማማ ዣ እላለሁ። ሁልጊዜም ሲጠሩኝ ስለምጮህ እናቴ ትበሳጫለች። የእርሳቸውን ጥሪ ሳትሰማ ድንገት እኔ ስጮህ ደንግጣ በቁሟ የለቀቀችው የሸክላ ሳህን ተንኮታኩቶ ያውቃል። ብዙ ጊዜ ሲጠሩ ወጣ ብለህ አቤት በል፣ እሰው ጆሮ ግንድ ስር አታንባርቅ እያለች በቁጣ ብትመክረኝም እማማ ዣ ሲጠሩኝ ግን ምክሯን ረስቼ መጮሄን ልቆጣጠረው አልቻልኩም። መጮህ ብቻ አይደለም፣ የቤት ስራ እየሰራው ከሆነ እስክሪብቶና ደብተሬን፣ እየበላሁም ከነበር ያዘጋጀሁትን ጉርሻ ከእጄ ላይ ርግፍ አድርጌ ወደ ቤታቸው ሮጣለሁ። እናቴ ታዲያ ወታደርም እንዲህ በተጠንቀቅ አይቆምም ትላለች። በርሬ ሄጄ አቤት እማማ ዣ እላለሁ። በሕፃንነቴ ያንዣቡ የሚል ስማቸው አልያዝልኝ ብሎ ዣ አልኳቸው። ካደግኩም በኋላ ዣ ብያቸው ቀረው። ናማ ቶሎ በል ወሞ ገዝተህልኝ ና ቱ ይች ምራቅ ሳትደርቅ። የአባባ ጃንሆይን ታሪክ ከነገሩኝ ነዋ። ና ዝም ብለህ ሂድ ወተፈና። የጃንሆይን ታሪክ ለማንም ተላላኪ የሚሰጥ ድርጎ አረከው እንዴ? ሻይና ዳቦ ካገኘ ምን አነሰ? ለባሪያ ነፍስ አባት ዲያቆን ምን አነሰው አሉ። ሆሆሆ ግዛ ያሉኝን ኦሞ የተባለ ዱቄት ሳሙና ለመግዛት ወደ ዘመናዊ ሱቅ ቁልቁል እበራለሁ። ዘመናዊ ማርዬ። ዘመናዊ ገበያ ለመሳብ አጉል ወሬና ሽንገላ ስለምታበዛ ብትሰለቸኝም ሱቋ ግን ትልቅና በብዙ መብራት የተንቆጠቆጠ ስለሆነ ደስ ይለኛል። በነጭ ፍሎረሰንት አምፖሎች የተንቆጠቆጡትና በተንሸራታች መስታወት የሚዘጉት መደርደሪያዎች የተለያዩ ቀለማት ካላቸው የሱቅ ዕቃዎች ጋር ተዳምረው ተልኬ በሄድኩ ቁጥር ከሱቁ ውጣ ውጣ አይለኝም። በዚህ ላይ ዘመናዊ ራሷ ዘናጭ የ25 ዓመት ሴት ነበረች። እንደ ቀልድ 25 ዓመት ሞላኝ ስትል ሰምቻታለሁ። የምትቀባው ሽቶ ብቻ በመንገድ የሚያልፍ ሰው የሚጠራ ሲበዛ ንጹሕ ሴት። በተለይ ጣቶቿ ሸቀጣ ሸቀጥ መሃል እየዋለች እንዴት ጣቶቿ እንደዚያ ንጹሕና የሚያንጸባርቁ እንደሚሆኑ ይገርመኛል። ደግሞ ሱቁ ውስጥ ሁልጊዜ ደስ የሚሉ ሙዚቃዎች ይከፈታሉ። ራሷ ዘመናዊ ድምጿ ደስ ይላል። ሳቋንና የምትናገረውን ነገር ግን አልወደውም። በተለይ ሳቋን። አንዳንዴ ታዲያ ድምጿ የሚሸክከው አማርኛ አስተማሪያችን የምታወራልን አጓጊ ታሪኮች በዚህ ዘመናዊ በተባለች ባለሱቅ ድምፅ ቢተረክ እያልኩ አስባለሁ። ገና ወደ ሱቁ ስገባ አቡቹ ማሬ ምን ልስጥሽ አለችኝ። የአፍ መብለጥለጥ ይደክመኛል። በተለይ አንች እያሉ የሚያናግሩኝ ሰዎች ጤነኛ አይመስሉኝም። እንዲህ አይነት ሰዎች ጠበል ቢወሰዱ ይሄ ነገራቸው 7 ጊዜ ጮሆ የሚወጣ አጋንንት ነው የሚመስለኝ። ሁልጊዜ ስትፈጥንብኝና በማያበራ ፈጣን ልፍለፋ ስታጣድፈኝ የተላኩት ነገር ይጠፋብኛል። ስንት ቀን ያልታዘዝኩትን ነገር አንጠልጥዬ ሄጄ መልስ ተብያለሁ።
ገና ካሁኑ ልቡ የት ሄዷል ከሚል ወቀሳ ጋር። የተገዛ ዕቃ እንደመመለስ ደግሞ የሚያሳፍረኝ ነገር የለም። ዘመናዊ ግን ዕቃ ስመልስም ልመልስ መሄዴን እስከምረሳው በዚያ ምላሷ ትንቀለቀልብኛለች። አቡቹ ነፍስ ነገር ችግር የለውም ይመለሳል። ግን ፍቅር ያዘሽ እንዴ? መርሳት አብዝተሻል። ከኔ እንዳይሆን ብቻ ባረገው ካካካካካ። ኦሞ ስጪኝ አልኳት፣ የጨበጥኳትን ብር ባንኮኒው መስታወት ላይ ያስቀመጥኩ። ይሰጥሃል፣ እንደሱማ በግንባርህ አታየኝም እያለች ፈጽሞ ያላዘዝኳትንና ከዚያ በፊት አይቼ የማላቀውን በቢጫ ላስቲክ የታሸገ የዱቄት ሳሙና አንስታ ይህን ውሰድና እቤት ይሞክሩት፣ አዲስ ነው፣ ቆሻሻን ድራሽ አባቱን ነው የሚያጠፋው ብላ ብር ያስቀመጥኩበት መስታወት ላይ ወረወረችው። ተሽከርክሮ እፊቴ ሲደርስ ቆመ። እቃዎቹን ከሩቅ ወርውሮ ደንበኞቹ ፊት ባለው መስታወት ላይ ማሽከርከርን እንደሆነ አራዳነት ነው የምታየው። አንዳንዴ እቃ ልታወርድ ከተንጠላጠለችበት መሰላል ላይ እንደቆመች ገዢው የፈለገውን እቃ ወርውራ መስታወቱ መሃል ላይ ቁጭ ታደርጋቸዋለች። በእርግጥ እኔም ቤታችን መሃል ላስቲክ ለብሳ በምትቀመጥ የምግብ ጠረጴዛ ላይ እቃ እየወረወርኩ ዘመናዊ የምታደርገውን ተሽከርክሮ እንዲቆም ለማድረግ ብዙ ጊዜ ሞክሬያለሁ። ግን አሪፍ ለመሆን ብዬ አይደለም፣ በቃ እንዲሁ ለመሞከር። አንድም ጊዜ ግን የምወረውረው ዕቃ ተረጋግቶ ጠረጴዛው ላይ ቆሞልኝ አያውቅም። ተምዘግዝጎ መሬት ላይ ይወድቃል። ምናልባት የጠረጴዛችን እግሮች ጤነኛ ስላልሆኑና አንዴ ወደ ሰሜን አንዴ ወደ ደቡብ ትንሽ ዘመም ስለምትል ይሆናል። አይ ኦሞ ነው የተባልኩት፣ ኦሞ ስጪኝ አልኳት፣ የምፈልገው የዱቄት ሳሙና ወደ ተደረደረበት እየጠቆምኩ። ወይም ይሄንኛውን ውሰድላቸው፣ ዋጋው እኩል ነው፣ ኦሞ እኮ ፋሽኑ አልፎበታል አቡችዬ እያለች ሌላ ድርፉጭ ያለ ካርቶን ከመደርደሪያው ላይ አወረደች። የመወርወር ትርኢቷን ሳታሳይ በፊት በብስጭት መስታወቱ ላይ ያስቀመጥኩትን ብር አፈፍ አድርጌ ሱቋን ትቼላት በሩጫ ወጣሁ። ከኋላዬ ደጋግማ ስትጠራኝ እሰማታለሁ። በእሷ እልህ ኦሞ ያለው እሷ ሱቅ ብቻ መሰላት እንዴ እያልኩ ወለኔ ወደሚባለው በበሩ እንኳን ሳልፍ ወደሚቀፈኝ ሱቅ ተጣደፍኩ።
ነገረ ወለኔ። እውነቱን ለመናገር ይህን ወለኔ የሚባል ሱቅ እንኳን ውስጡ ገብቼ እንዲሁ በዛ በኩል እያለፍኩ ሳየው ራሱ የምቆሽሽ ነው የሚመስለኝ። እዚህ ሱቅ በረንዳ ላይ ናፍጣ ስለሚሸጥ ከሁሉም ነገር ቀድሞ የሚቀረና የናፍጣ ሽታ ነው ከበር ላይ የሚቀበለው። የዚያ ቤት ዕቃ ሁሉ ጋዝ ጋዝ ይሸታል። በውጭ የጭቃ ግድግዳ ላይ ምንትስ አለ የሚሉና በተለያየ ቀለማት በወልገድግድ የእጅ ጽሑፎች የተጻፉ ብዙ ማስታወቂያዎች ተለጥፈዋል። ማስታወቂያዎቹ ያስቃሉ። የአይጥ መርዝ አለ፣ የአይጥ ወድመጥ አለ፣ አይጥ የማይበላው የአህያ ጆንያ አለ። ደግሞ ይሄ ምንድን ነው? አይጥ አለ ብለው መለጠፍ ነው የቀራቸው። መኖርም አለበት። ይህን ሁሉ አይጥ ነክ ነገር በምን ሞክረው ለገበያ ያቀረቡት ታዲያ? የተነጠረ ቂቤ አለ፣ ትንባሆ አለ፣ የኑግ ዘይት አለ፣ አንጋዳ አለ። ከጥልቅ የቆሸሸ ሰማያዊ በርሜል እየቀነሱ የሚሸጡት የኑግ ዘይት እዚያና እዚህ ተነካክቶ ከመደርደሪያው እስከ ሱቁ ወለል ድረስ ወዛም እድፍ ተለድፎ አጠቋቁሮታል። ሁልጊዜ ደግሞ እዚያ ሱቅ የሚነጠር ቂቤ ይሸተኛል።
ሱቁ የናፍጣ፣ የዕጣን፣ የቂቤና የሲጋራ ሽታ ተቀላቅሎበት የሚያቅለሸልሽ ስሜት ይፈጥራል። ደግሞ የት እንደተቀመጠች የማትታይ ሬዲዮ እዚህ ሱቅ በገባው ቁጥር እሽ የሚል ድምፅ ጋር የተቀላቀለ ዜና ስታሰማ ነው የምደርሰው። ብዙውን ጊዜ የዚህ ሱቅ ደንበኞች በወረቀት የሚጠቀለል ነገር የሚያጨሱ የገጠር ሰዎች ናቸው። ለዛም ሳይሆን አይቀርም በተለይ ጠዋት ጠዋት ፊት ለፊት የበረንዳው ቋሚ እንጨት ላይ ታስሮ የሚቆም የዝንብ ሰርገኛ የሚጨፍርበት ገጣባ አህያ በሩ ላይ አይጠፋም። ቢሆንም እንደ ዘመናይ በአጉል አራዳነትና አብረቅራቂ ውበት ታጅቦ ያልፈለጉትን አስገድዶ ከሚያስገዛ ብልጣብልጥ ይልቅ ቃል ሳይተነፍስ የጠየቁትን የሚሰጥ የዚህ ሱቅ ባለቤት ይሻላል። ስሙ አይያዝልኝም። ምናልባትም ከመጀመሪያው አላውቀውም ይሆናል። ሱቁ በልምድ ዘይቱ ቤት ነው የሚባለው። ጮህ ብዬ ባለሱቅ ኦሞ አለ አልኩ። ከውጭ ስገባ ውስጡ ጨለማ ሆኖብኝ ስለነበር ሰውየው አጠገቤ ቆሞ እንደነበር እንኳን አላየሁትም። ያንን በሚያክል በመዓት ኮተት የተሞላ ሱቅ ውስጥ አንዲት ፍዝዝ ያለችና እንደ ሰካራም ዓይን የቀላች ዙሪያውን የሸረሪት ድር የከበባት አምፖል ብቻ ናት ያለችው። ጉንጩ በጫት የተወጠረው ባለሱቅ ቀስ ዘይት እንዳትደፋ ብሎ ካስደነበረኝ በኋላ አለመድፋቴን ተንጠራርቶ ተመልክቶ የምፈልገውን ኦሞ ከሆነ ጨለማ መደርደሪያ ውስጥ አውጥቶ ሰጠኝ። ወደ በረንዳው ወጥቼ ስመለከት የግራ እጄን መዳፍ ዘይት ነክቶት ነበር። የመልስ ሳንቲሞቹ ናቸው ዘይት ያስነኩኝ። ሳያቸው እርስ በርስ ተጣብቀዋል። እኪሴ ጨምሬያቸው እጄን የበረንዳው ቋሚ ግንድ ላይ ጠረግኩ። ትንሽ እንደሄድኩ አፍንጫዬን ልጠርግ ስሞክር እጄ ናፍጣ ናፍጣ ይሸታል። የሚያሳብድ ሱቅ ነው። ትንሽ ወሰድ። ይህን ሁሉ ውጣ ውረድ አሳልፌ ለማማዣ የገዛሁትን ኦሞ ይኸው ስላቸው ምኑ ይሉኛል። ኦሞ ግዛ ብለው መላካቸውን ረስተውታል። አንዳንዴ እንዲህ ልባቸውን ወሰድ የሚያደርገው ነገር አለ እያለ የሰፈሩ ሰው ያማቸዋል። በእርግጥ የመንደሩ ሰው እንደሚያወራው አይጋነን እንጂ አልፎ አልፎ ነገር ይረሳሉ። ይሄ ደግሞ ማንም ሰው ሊያጋጥመው የሚችል ነገር ነው። እኔ ራሴ ብዙ ነገር እረሳ የለ እንዴ? ስንት ጊዜ ነው እናቴን የተጣደ ነገር ጠብቅ ብላኝ የረሳሁት? እዚያው እንደ አሻሮ ከስሎ ቤቱ በጭስ ከታፈነ በኋላ አይደል እንዴ ትዝ የሚለኝ? ማንም ሰው ይረሳል። ምን ሰው ብቻ። የሰፈራችን ትልልቅ ሰዎች ራሳቸው በሬዲዮና የድርቅና የወረርሽኝ ምናምን ዜና በሰሙ ቁጥር ስንት ጊዜ ነው ምነው እግዚአብሔር ኢትዮጵያን ረሳሃት የሚሉት? እንግዲህ እግዚአብሔርን ቢረሳ ይሆናላ። ያውም ስንት ሚሊዮን ሕዝብ በየቀኑ ቤተ ክርስቲያን እየሄደ አትርሳኝ እያለው። ጎረቤቱ እማማዣ ላይ ለምን እንደሚያጋንነው አይገባኝም። እማማዣ ሽቅርቅር ባል ነበራቸው እየተባለ ይወራል። ሽቅርቅር ቃሉ ስለሚገርመኝ አልረሳውም። ታዲያ ያ ባላቸው ይህን ሆንክ ሳይል ድንገት ከቤት እንደወጣ ሳይመለስ ቀረ። መጀመሪያ አንዱ ዘራፊ ገድሎት ጥሎት ይሆናል ብለው ያላመለከቱበት ፖሊስ ጣቢያ አልነበረም አሉ። ጎረቤቶቻችን ሲያወሩ ነው እንግዲህ የሰማሁት። ብዙ ቀን ስለማማዣ ሲያወሩ ሰምቻቸዋለሁ። የእኛ ሰፈር ሰው ከስጋ ቅርጫ ቀጥሎ የሚወደው ነገር እማማዣን ማማት ይመስለኛል። እናቴ ራሱ ታወራለች። በእርግጥ እናቴ ያወራችው እማማዣን ለማማት አልነበረም። አልፎ አልፎ ቤታችን የምትመጣውን የአክስቴን ልጅ ስትመክር እንደ ምሳሌ ነው ያነሳቻቸው። የአክስቴ ልጅ ሄለን ሳይሞቅ ፈላ ነው እናቴ የምትላት። አንድ ቅዳሜ ቀን እኛ ቤት አደርኩ ብላ ሌላ ቦታ ማደሯ ታወቀ። ከማን ጋር እንዳደረች ባላውቅም ከእናቴ አወራር ግን ከሆነ ወንድ ጋር አድራ መምጣቷን ጠርጥሬያለሁ። የዚያን ቀን እናቴ እማማ ዣን ምሳሌ አድርጋ ስትመክራት እንዲህ አለች። ይችን የእኛን ጎረቤት ያንዣብህን ታውቂያቸው የለ? ይኸውልሽ እሳቸው እንዲነካ አድርጓቸው የቀሩት በወንድ ነው ካለች በኋላ እማማዣ ለባላቸው ያደረጉለትን ውለታ፣ ከአመድ አንስተው ሰው እንዳደረጉት፣ በህልሙ እንኳን አይቶት የማያውቀውን ኑሮ እንዳሳዩት፣ ብዙ ብዙ ነገር እንዳደረጉለት አውርታ በቁጭት እንዲህ አለች። ያን ሁሉ አድርገውለት አፈር አይንካ ብለውት አፈር ያስበላውና ሌላ ሴት በላያቸው ላይ ወዶ ባዶ ቤታቸውን አስጣክፏቸው ሄደ። የጠፋ ሰሞን እሳቸው ምን ሆነብኝ ነው ብለው ፊታቸውን እየነጩ በየፖሊስ ጣቢያው በየሆስፒታሉ ሲዞሩ ከረሙ። ምን መዞር ብቻ፣ በየሜዳው ሞቶ የተገኘውን ዘመድ ያጣ የስንት ቀን ሬሳ እያገላበጡ ሲያዩ ከርመው በኋላ ባልሽ ተገኝቷል ሲባሉ ከቤታቸው የጀመሩ እልል እያሉ ፖሊስ ጣቢያ መሄድ፣ የምስራች ሰምተው በደስታ ፖሊስ ጣቢያ የደረሱት ሴትዮ ሌላ መርዶ ጠበቃቸዋ። ምን ሆነ ሞተ? አለች ያክስቴ ልጅ። በምን እድሉ ባለጌ ይሞታል እንዴ? ፖሊሶቹ አርፈሽ ተቀመጭ፣ እሱ አንዲት ሴት ወጥቶ ጠቅልሎ ገብቶልሻል አሏቸው እንጂ። እንግዲህ ያኔ እዛ ፖሊስ ጣቢያ ሲደነግጡ ያገኛቸው አሊያ የማንንም ሬሳ ሲያገላብጡ ሰይጣን ይስፈርባቸው እንጃ ይኸው ስንት ዘመን አይምሯቸው ተቃውሶባቸው ቀሩ ቀሩ። ምስኪን ታዲያ ምን አደረጉ? አለች የአክስቴ ልጅ ማስቲካ እያላመጠች ስትናገር እንደ መሞላቀቅ ያደርጋታል። ምን ያደርጋሉ? እየፈነጠዙ የሄዱት ሴትዮ የመንደሩን ዓይን ለማየት ተሸማቀው ጥፍር አክለው ወደ ቤታቸው ተመለሱ። ቤታቸውን ዘግተው ከርመው በስንተኛው ቀን ሌሊት እንደ እብደት አድርጎ ቀሰቀሳቸው። የባላቸውን ልብስ ነሽ፣ ፎቶ ነሽ፣ ሁልጊዜ የሚቀመጥበትን ሶፋ ሳይቀር ከሌላው ሶፋ ነጥለው ግቢያቸው ውስጥ ከመሩና እሳት ለቀቁበት። ቤታችሁን ታውቂ የለ? እሳቱ ያንን ረዥም ግንብ አልፎ ሲንቀለቀል ደመራ መሰለ። ከዚያ ወዲህ ወንድ የሚባል ነገር አታንሱብኝ አሉ። በቃ ማንም አጠገባቸው ስለሱ ትንፍሽ ብሎ አያውቅም። ይኸው ስንት ዘመናቸው እንደ ባህታዊ ቤታቸውን ዘግተው ልብስ ሲለኩና ሲያወልቁ በየቀኑ ኦሞ እየገዙ መኝታ ቤታቸውን ሲያጥቡ ይውላሉ። አንድ ቀን መኝታ ቤታቸውን በኦሞ ሳያጥቡ ውለው አያውቁም። እና ምን ልልሽ ነው፣ ወንድ አምነሽ የማይሆን ነገር ውስጥ እንዲች ብለሽ እንዳትገቢ። እንኳን ባዶ እጅሽን እየተወዘወሽ ቤታቸው ሄደሽ ቀርቶ ወንዶች ከየትም አንስተው ወርቅ ላይ ቢያስተኟቸው ልባቸው የማያርፍ ሰላቢዎች ናቸው አለች። የመጨረሻዋ ስድብ አባቴ ላይ ያነጣጠረች መሆኗን ከልምድ አውቃታለሁ። እናቴ ሰላቢ የሚል ቃል የምትጠቀመው እኔም በወለደች በ2 ዓመቷ የፈታትን አባቴን ስታነሳ ነው። ለፍቻቸው ዋናው መንስኤ የአባቴ ቤተሰቦች ልጁ ምኑም ምኑም አንተን አይመስልም ብለውት ነው አሉ። ታዲያ የአባቴን ፎቶ ባየው ቁጥር እንኳንም እሱን ያልመሰልኩ እላለሁ። ሰው ልጄ እንደኔ መልከ ጥፉ ካልሆነ ብሎ እንዴት ሚስቱን ይፈታል? ይህ የእማማ ዣ ታሪክ እኔን እምባዬ እስኪመጣ አሳዘነኝ እንጂ ላክስቴ ልጅ እንደሆነ ምንም አልጠቀማት። እንደ ቆንጆ የሬዲዮ ትረካ ማስቲካዋን እያላመጠች ይህን ሁሉ የክደት ታሪክ በኮመኮመች ልክ በ15ኛው ቀን ከአንድ ጉጉት ከመሰለ ልጅ ጋር እናቴ ናት ያለችው ተያይዛ ጠፋች። እንዲያውም አብረው መኖር መጀመራቸውን ለእናቴ ደውላ ነገረቻት። አክስቴ በእሷ ምክንያት ታማ ስንት ወር ጠበል ለጠበል ዞራለች።
በዓመቱ የአክስቴ ልጅ ሄለን ፊቷ አባብጦ የግራ ክንዷ ተሰብሮ ወደ ጤና ጣቢያ የምትመጣ ይመስል እየተንከረፈፈች ቤታችን መጣች። በትንሹ በትልቁ መቅናት ነው መደብደብ። ነጋ ጠባ በጥፊ ጆሮ ግንዴን እየጠረቀመኝ ይኸው የቀኝ ጆሮዬን ያዝ ያደርገኝ ጀምሯል ብላ ተነፋረቀች። እናቴ ታዲያ እሱ እንኳን ድሮም ጆሮሽ ምክር አይሰማ፣ ዋናው ነገር እንኳን ነፍስሽ ተረፈ ብላ ተቀበለቻት። ምስኪን ያክስቴ ልጅ እንደማማዣ አቃጥላ እልኋን የምትወጣበት ልብስ እንኳን ሳይሰጣት ተከትላው የሄደችው ወንድ ቀጥቅጦ ቀጥቅጦ መለመላዋን አባረራት። እናቴም ለወንዶች ባላት ጥላቻ ላይ የአንድ ሰላቢ ወንድ ታሪክ ተጨመረላት። ታዲያ አንዳንዴ ከአክስቴ ጋር እያወሩ እናቴ ያ ሰላቢ ስትል የትኛው ትላታለች አክስቴ። አክስቴም ትንሽ ወሰድ ያደርጋታል። ከፈረሱ አፍ። አንዳንዴ ይህንን የማማዣ ታሪክ እናቴ የአክስቴን ልጅ ለማስፈራራት የፈጠረችው ቢሆንስ እያልኩ መጠራጠር አልቀረም። በእርግጥ የኦሞ ታሪክ እውነት ነበር። በየቀኑ ከሱቅ የምገዛው እኔ ራሴ ስለነበርኩ ለዚህ ምስክር ነኝ። የተጠራጠርኩት በባላቸው አጠፋፍ ላይ ነበር። ምክንያቱም ከብዙ ጊዜ በኋላ እራሳቸው እማማዣ ፈጽሞ እናቴ ካወራችው የተለየ ታሪክ ሲያወሩ ስለሰማው ነበር። ዞሮ ዞሮ እናቴም ሆነች እማማዣ አሊያም ጎረቤቱ የሚስማሙበት ነገር ሴትየዋ ባላቸው ሄደ መጣ ምንም አልጎደለባቸውም። ራሳቸውም እኔ ያንዣቦ ምን ጎደለብኝ፣ ባቄላ አለቀ ምን ቀለለ አሉ እያሉ ከፍ ባለ ኩራት ይናገራሉ። ኩራትን መቼም እሳቸው ይኩሯት። አንድ እሁድ ቀን ታዲያ እማማዣ ታጥቦ የተከመረ ልብስ እያዘጋጁ እግረ መንገዳቸውን ብዙ ጊዜ ጀምረው ያቋረጧትን የአባባ ጃንሆይ ታሪክ ያወሩልኛል። እኔም ከስር ከስራቸው እየተከተልኩ አዳምጣለሁ። እያወሩ እየተከተልኳቸው ኦሞ ኦሞ ወደሚሸተው መኝታ ክፍላቸው ተከታትለን ገባን። በወሬው መሃል የታጠፈ ልብስ ሊያስገቡ በልብስ ከተሞላው ትልቅ የድሮ ቁም ሳጥናቸው ጋር ሲታገሉ ድንገት ከላይኛው መደርደሪያ ከልብሶቹ መሃል የሆነ ነገር ዱብ ብሎ ወደቀ። በብርማ የብረት ከፈፍ የተከበበ የእንቁላል ቅርጽ ያለው ባለጥቁርና ነጭ ጉርድ ፎቶግራፍ ነበር። የሆነ ጎፈሬ ሰውዬ ፎቶ። እማማዣ ቤት ስዕልም ይሁን ፎቶ የሚባል ነገር ለምልክት እንኳን ስላልነበር እንደ ተአምር ከሰማይ የወረደ ነበር የመሰለኝ። የተሸከሙትን ልብስ አልጋቸው ላይ ወርውረው ፎቶውን ሊያነሱ ሲደነባበሩ ቀድሜያቸው አፈፍ አድርጌ እንዳነሳሁት ከእጄ ነጥቀው ቁም ሳጥኑ ውስጥ ልብስ መሃል ፈልፍለው ቀበሩትና ያጣጠፉትን ልብስ ሁሉ ሳያስገቡ ቁም ሳጥኑን ቆለፉት። የማን ነው ፎቶ አልኳቸው። የቱ? ቁም ሳጥን ውስጥ ያስገቡት ፎቶ። እሱማ የሞተው አጎቴ ነው ብለው ኮስተር አሉ። ምን ሆኖ ነው የሞተው? አላርፍ ብሎ ምን የመሰለ የንጉሥ ፈረሱን ቤት አስሮ አንዲት በቅሎ ሲጋልብ ይዛው ገደል ገባች። በቅሎ ታውቃለህ ብለው ጠየቁኝና መልሴንም ሳይጠብቁ ተያይዘው አመድ ሆኑ። አጥንታቸውም አልተገኘ። አመድ ነፋስ አበነናቸው። ብን ብለው በአራት ጣታቸው የታችኛውን ከንፈራቸውን ከታች ወደ ላይ መንጨር አደረጉት። አጥንታቸውና አመዳቸው ካልተገኘ አጎቶትን ፈረሳቸው መሞታቸውን በምን አወቁ? ፈረስ አላልኩም፣ እያጣራህ አድምጥ። በቅሎ እኮ በቅሎ። በረጅሙ ተንፍሰው ዝም አሉ። የሚሰሩት ግራ እንደገባቸው አይነት ጸጉራቸውን እንደማከክ እያደረጉ መኝታ ቤታቸውን ኮስተር ብለው ዙሪያውን ቃኙትና በረጅሙ ተንፍሰው ከዚያ በፊት ሲያወሩኝ የነበረውን የአባባ ጃንሆይንም ወሬ ሳይጨርሱልኝ አቡቹ ራሴን አመም አድርጎኛል፣ ጋደም ልበል ሂት ብለው ወደ አልጋቸው ሄዱ። እኔም የጓጓውለት ታሪክ በመቋረጡ ቅር እያለኝ ወደ ቤት ያዘገምኩ። 2 ቀን ሙሉ ጠርተው ኦሞ ግዛ ሳይሉኝ፣ ጎረቤትን ቡና ሲጠራቸው ሳይሄዱ ቤታቸውን ዘግተው ጠፉ። ተነሳባቸው ተባለ። በሶስተኛው ቀን ግን በአበሻ ቀሚስ ሽክ ብለው ዘንጠው የወርቅ አምባርና ሀብላቸውን ከትልልቅ የጆሮ ጉትቻ ጋር እያንቦገቦጉ ብቅ አሉ። የሆነ ቦታ ሊሄዱ መስሎኝ ነበር። ግን እንደዚያ ዘንጠው የትም አልሄዱ። ዝም ብለው ይወጡና የግቢውን የብረት በር ገርበብ አድርገው ዙሪያውን ቃኝተው መልሰው ይገባሉ። እቤታቸው ይገቡና ተመልሰው ይወጣሉ። በመጨረሻ ቀጥ ብለው እኛ ቤት መጡ። እናቴንም ሰላም ሳይሏት እስቲ ቆንጆ ቡና አፍሊ፣ አቡቹን አማ ቡና ግዛ ብለው ከምታምር ቦርሳቸው ውስጥ ድፍን 5 ብር አውጥተው ሰጡኝ። አቡቹ ነፍሴ ማታ የገባ የጅማ ቡና አለ ብላ በዜማ አቦል ጀባ ብላ ቡናዋን ብቀምሰው እግሬ ወደ ጅማ ሱሳ መላለሰው። ስትዘፍን ድምጿ ያምራል። ዳቦና ሻይን ተገን በማድረግ የኔ ላይ እንጂ እማማ ያንዣቡን የመንደሩ ልጆች ሁሉ እንደ ነፍሳችን ነው የምንወዳቸው። ቤታቸው ሻይ አይጠፋም። ልካውን ስንመለስ ዳቦ በሻይ የማይቀየር ሀቃችን ነበር። እስካሁንም ድረስ መስሪያ ቤቶች ውስጥ ተላላኪ የሚባሉ ሰዎች ደሞዛቸው ዳቦ በሻይ የሚመስለኝ ለዚያ ነው መሰል። ያኔ በሬዲዮ ተላላኪዎች ሀገር ለማፍረስ ምናምን ሲባል ምን አይነት ሀገር ናት በዳቦና በሻይ የምትፈርስ እያልኩ አስብ ነበር። እማማዣ ምንም እንኳን አፈ ታሪክ ከሚመስል ታሪካቸው ጋር በብቸኝነት ይኑሩ እንጂ ኩራታቸውና ለራሳቸው ያላቸው ክብር በድፍን መንደሩ የታወቀላቸው ሴት ናቸው። ሳውቃቸው ጀምሮ ቋሚ ሰራተኛ እንኳን ኖሯቸው አያውቅም። ከበድ ያለ ስራ ሲገጥማቸው የቀን ሰራተኛ ቀጥረው ያሰራሉ። ዘመድ ጓደኛ የሚባል ነገር ቤታቸው ሲመጣ አላይም። እንደዚያም ሆኖ ተነስቶባቸዋል ከሚባሉባቸውና ቤታቸውን ዘጋግተው ከሚቀመጡባቸው ቀናት ውጪ ትልቁ የግቢያቸው በር ከጠዋት ጀምሮ እስከ ምሽት 2 ሰዓት እንዲሁ ከመዘጋት ውጭ ተቆልፎ አያውቅም። ብዙ ጊዜ ታዲያ እናቴ በራቸውን እንዲቆልፉ ትመክራቸዋለች። አንዱ ይሄንን ወርቆን ያየ ሌባ ዘሎ ይገባበዋል ያንዣቡ እያለች፣ አያንች ሌባው ገብቶ ከወጣ ወዲያ ብለው ንግግራቸውን ሳይጨርሱት አንጠልጥለው ይተውታል። ሌላ ጊዜ መኝታ ቤታቸው እያጠቡ ድክም ብሏቸው እናቴ ያገኘቻቸውና ያንዣቡ እንደው አንዲት ልጅ እግር የዘመድም ልጅ ብትሆን ለምን አታስመጡም? ማነጋገሩስ ቢሆን ቀላል ነው እንዴ አለቻቸው። ኤዲያ እኔ አንዣቡ የማንንም መገረምና አምጥቼ እሷን ላንዘፍዝፍ እንዴ? ጥጋብ አይችሉም ልጄ፣ ገና የተረከዛቸውን ዕቃቅጥ ሳይገጥም አፋቸውን ይከፍታሉ። ምን ዘመድ አለ የጨዋው ልጅ ሁሉ አልቆ ብለው በማናናቅ እጃቸውን አወናጨፉት። ሲያጥቡና ሲያስተካክሉ የሚውሉት የሀበሻ ቀሚሳቸው ቢቆጠር አያልቅም። በወርቃማ ክር የተለጠፈ ጥቁር ካባ ሳይቀር ቁም ሳጥናቸው ውስጥ አይቻለሁ። ሲለብሱት ግን አይቻቸው አላውቅም። የአንገታቸው የወርቅ ሐብል ከነጉብጉባው ልብ ያስደነግጣል። የጆሯቸውን ወርቅ አድርገውት ሲወጡ ጆሯቸው ላይ የበቀለ የኮረዳ ጡት ነው የሚያክለው። በተለይ ጉዳይ ኖሯቸው ወጣ ያሉ ቀን ቀይ ገላቸው ላይ የወርቅ ጌጣጌጣቸው ለጉድ ይንቦገቦጋል። ብዙ ጊዜ የሚወጡት የቤት ኪራይ ለመቀበል ነው።
አውቶቡስ መናኸሪያው አካባቢ የሚከራይ 4 የግንብ ሱቅ አላቸው ይባላል። መተዳደሪያቸው የሱቆቹ ኪራይ ሳይሆን አይቀርም። ሀብታም ናቸው፣ ግን ያሳዝኑኛል። ኩራታቸውና ስነ ስርዓታቸው ቤተ መንግስት እንደምትኖር ልዕልት አይነት ነበር። ቢሆንም ጎዳና ላይ እንደምትኖር አቅመቢስ እናት ውስጤ ይንሰፈሰፋል። የሚልስ የሚቀምሰው ያጣ ድሃ እንኳን እንደሳቸው አንጀቴን አይበላውም። እናቴን ጨምሮ ጎረቤቱ ሁሉ ለዚያች ለሚሰጡኝ ሻይና ዳቦ ስል ከስር ከስራቸው ምሮጥ ይመስላቸዋል። እንደማማዣ አይሁን እንጂ እኔም ኩሩ ነኝ። ማንም ቤት ብሞት ቁራሽ ቀምሼም አላውቅም። የአንዣቡን መሶብ ለምዶ ይሉኛል። ከኛ ቀይ ወጥ የማማዣ ሻይና ዳቦ በለጠበት ማለት መሸነፍ መስሏቸው ነው እንጂ እማማዣ ቤት ከሻይና ዳቦ በስተቀር ሌላ ነገር ቀምሼ አላውቅም። ሻይና ዳቦ የሌለበት ቤት አለ? ከፈለኩ እቤቴ ለማህበርተኛ ጠላ በሚቀዳበት ማንቆርቆሪያ ሙሉ አፍልቼ ስጠጣ መዋል እችላለሁ። እውነቴን ነው። እናቴ በሌላ ሌላው ነገር ነጭናጫ ትሁን እንጂ ለሚበላና ለሚጠጣ ነገር እያፈስኩ ብበትነው ግድ የሚሰጣት ሴት አይደለችም። ሻይ በዳቦን ተገን ያደረገ ለራሴም የማይገባኝ ሐዘን ነፍሴን በረጅም ቀርስሮ ወደዚያ ግቢ ይስባታል። እማማዣን ይህን ባህሬን ሳያውቁት አይቀሩም። የሆነ ጊዜ ታመው ማታ አብሬያቸው አምሽቼ ወደ ቤት የተመለስኩና በቀጣዩ ቀን በጠዋት ቤታቸው ሄድኩ። ተጨንቄ ነበር። ቁርስ በልተሃል አሉኝ። አዎ። ሻይ ላፍላልህ? አይ አልፈልግም፣ ልጠይቅዎ ነው የመጣሁት። ትክ ብለው ሲያዩኝ ቆዩና ይችን ዳቦና ሻይን ተገን አድርገህ እየመጣህ ባታጫውተኝ ምን አባቴ ይውጠኝ ነበር ብለው ወደ ግቢያቸው አበቦች አይናቸውን በትካዜ ላኩ። እማማዣ ለእኔ ነፍስ ያላቸው ተረት ነበሩ። አንድ ቀን ከትምህርት ቤት ስመለስ አሊያም ተኝቼ ስነሳ ቤታቸውም እሳቸውም ብን ብለው ጠፍተው ቤታቸው በነበረበት ቦታ ላይ ከበቀለ ጫካ መሃል አንድ ባለ ነጭ ጢም ሽማግሌ ብቅ ብሎ ተረት ነበሩ፣ ሲኖሩ ሲኖሩ ሞቱ የሚለኝ ይመስለኛል። ቆየት ብሏል እንጂ እንደዚህ አይነት ህልም አይቻለሁ። በሰበብ አስባቡ ከቤታቸው አልጠፋም። እቤት ሲደብረኝ አሊያም የእናቴ ጭቅጭቅ ሲያማርረኝ ደብተሬን ሰብስቤ በረንዳቸው ላይ ባለው የቀርከሃ ወንበር ላይ የቤት ስራዬን ስሰራ እውላለሁ። እማማዣ አልፎ አልፎ ካልሆነ አያወሩም። ብዙ ጊዜ የሚያሳልፉት ወይ ልብስና ጌጣጌጣቸውን ሲያዘጋጁ አሊያም ቁጭ ብለው የግቢያቸውን ዙሪያ በመመልከት ነበር። እናቴ ታዲያ አንተ ልጅ እዚች ሴትዮ ስርስር እያልክ የተነሳባቸው ቀን ሬሳህ ነው ከዛ ግቢ የሚወጣው ትለኛለች። ቀጠል አድርጋ ደግሞ ደሞ እንዲህ አለችኝ በልና ከደግ ጎረቤቴ አጣላኝ። ምኑ ነው የሚነሳባቸው እላታለሁ። ቢገባኝም ቢያንስ እብድ ናቸው መባሉን በመካድ የሰፈሩን ሰው ላለመተባበር። እናቴ ቆጣ ብላ ወሬ አትውደድ ትላለች። እናቴ ማውራት እንጂ ጥያቄ ስትጠየቅ አትወድም። በተለይ ጠያቂው እኔ ከሆንኩ። እስካሁን አልተነሳባቸውም ስላት ትበሳጫለች። ትክ ብላ ታየኝና ጅል ብላኝ ወደ ስራዋ ትዞራለች። ታዲያ እንዲህ ትበል እንጂ እማማዣ ጋር ሽርክ ናቸው። እሷም በክፉም በደጉም ከስራቸው አትጠፋም። ስራ በዝቶባት ሳታያቸው ከዋለች ጉድ ይችን ሴትዮ ቀኑን ሙሉ ሳላያቸው እስቲ ሂድና አይተሃቸው ና ትለኛለች።
ካፏ ከመውጣቱ ምንጥቅ ብዬ ስነሳ
ለዚህ ሲሉህማ ወፍ አይቀድምህም ትላለች። የእናቴ ባህሪ ግራ ያጋባኛል። ትንሽ እናትነቷን የተሻሟት እየመሰላት ትቀናለች መሰል። ኩርሲ። እናቴና እማማዣ ለአንድ ሳምንት ተኳርፈው እናቴ ራሷ እግራቸው ስር ወድቃ ይቅርታ ከጠየቀቻቸውና ከታረቁ በኋላ በጥንቃቄ ነበር የምትይዛቸው። የጸባቸው መነሻ እስካሁንም እናቴን እየገረማት ልጅ እኮ ናቸው ብትልም እኔ ግን ወደ እማማዣ ያደላ ግን እኮ እውነት አላቸው የሚል የማልናገረው ጥብቅና ውስጥ ያለ። ከነገሩ ልክ መሆንና አለመሆን በላይ እማማዣ አለመሳሳታቸውና በመደገፍ ከእናቴ ልጅ እኮ ናቸው ንግግር ጀርባ ያለውን ባትናገረውም ለንክነታቸው እውቅና የሚሰጥ ፈገግታዋን ዋጋ ማሳጣት እፈልጋለሁ። ያን ፈገግታዋን አልወደውም። የሆነ ቀንማ ልብሳቸውን ጥለው ማበዳቸው አይቀርም የሚል ሟርት ይመስለኛል። ጸቡ እኛ ቤት የመድኃኔዓለም ዝክር የተደረገ ቀን ነበር የተፈጠረው። ከቅርብና ከሩቅ ያለ ዘመድና ማህበርተኛ መጥቶ ስለነበር ቤታችን ካፍ እስከ ገደፉ በሰው ተሞልቶ ነበር። እማማዣ አዲስ የሀበሻ ቀሚሳቸውን ለብሰውና በወርቅ ተንቆጥቁጠው መጡ። ቤቱን የሞላው ሰው በሙሉ በአክብሮት ተነስቶ ቆመ። ሁሉም ወንበር ተይዞ ስለነበር እናቴ ያገኘቻትን ኩርሲ እበሩ አጠገብ እያመቻቸች ኑ እዚህ አንዣብ አለቻቸው። እማማዣ አንዴ እናቴን አንዴ ኩርሲውን አየት ያደረጉና የለ የለ ይንፈስብኝ እውጭ ሆናለሁ ብለው ወጡ። እናቴ ዳቦና ጠላ ይዛ ስትወጣ እማማዣ የሉም፣ ወደ ቤታቸው ሄደዋል። ግራ ገብቷት ብቅ ብላ ወደ ግቢያቸው ብታይ ጭር ብሏል። አቡቹ ያንዣብ ወዴት ሄዱ? እኔ እንጃ። ወደ ቤታቸው ብል ማህበርተኛው እብድ ሊላቸው አይደል? እዚሁ ተገትረህ እኔ እንጃ ትላለህ ብላ ከተነጫነጨች በኋላ ግራ እንደተጋባች ወደ ውስጥ ተመለሰች። የዚያን ቀን እናቴ እንግዳ ስለበዛባት እኔም ዕቃ ሳነሳሳና የመጣ የሄደውና እስቲ ሳመኝ ሲለኝ ስለዋለ መንገድ ላይ እያዩኝ የሚያልፉኝ ሁሉ ቤታችን ድግስ ሲደገስ ካልሳምንህ የሚሉት ነገር ያበሳጨኛል። እማማዣን የዛን ቀን ሳናያቸው አድረን በነጋታው እቤታቸው ሄድን። ያው እናቴ ስትሄድ ከኋላ ኋላዋ ተከትያት እንጂ እንሂድ አላለችኝም። እማማዣ በረንዳቸው ላይ ተቀምጠው የጥርስ ብሩሽ ሳሙና እያስነኩ ጉልበታቸው ላይ ከዘረጉት የሀበሻ ቀሚስ ላይ ጠብ ያለ ነገር ሊያስለቅቁ ይፈገፍጋሉ። እናቴ እንደ ወትሮው ያንዣብ እንዴት አደሩ ብትላቸው ጠርዘዝ ብለው ይመስገነው አሉና ተቀመጭም ሳይሏት ልብሱን መፈግፈጋቸውን ቀጠሉ። እናቴ ግራ ገብቷት ትንሽ ቆመችና እንዴት አደርኩ ልበሎ ብዬ ነው ወደ ኋላ ብቅ ላለው ያደረ እንግዳ አለብኝ ብላ ስትወጣ አትድከሚ እንግዶችሽን ሸኚ ብለው ኮስተር አሉ። እናቴ የግንባሯን ቆዳ ወደ ላይ ሰብሰብ አድርጋ ወደ ቤት ተመለሰች። አውቃለሁ በውስጧ ዛሬ ተነስቶባቸዋል እንደምትል። ከደቂቃዎች በኋላ አቀርቅረው ሲፈገፍጉ ከቆዩበት ድንገት ቀና አሉና እፊታቸው ቆሜያለሁ፣ እያሱ ድረስ ብለው ብሩሹን ጣሉት። እኔም በድንጋጤ ደነበርኩ። አቡቹ ምን ነው አለሁም አይባልም እንዴ? በድንጋጤ ግጥም ብል ምን ትጠቀማለህ ልጄ? ብለው ደጋግመው አማተቡና ወዲያው ከትከት ብለው ሳቁ። ና ቁጭ በል እዚህ ምን ይገትርሃል? አለው ይባላል ወይ ጉሮሮህን እህ እህ ማለት እንዲያ ነው ደንቡ። ክስት ሰይጣን ይመስል ሆሆሆ። አጠገባቸው ሄጄ ረዥሙ ባለመደገፊያ የቀርከሃ አግዳሚ ላይ እግሬን አንጠልጥዬ ተቀመጥኩ።
ትንሽ ዝም ብለው ወደ በሩ ሲመለከቱ ቆዩና ልክ የሌላ ሰው እናት እንደሚያሙ ሁሉ እናቴን ያሙልኝ ጀመር። አየሃት ይቺ እናትህን አወኩሽ ናኩሽ እኮ ነው። እኔ አንዣቡ ጠሪ አክባሪ ብዬ ጠበል ሄድኩ እንጂ በእንተ ስመ ለማርያም ብዬ ቁራሽ ፍለጋ የሄድኩ መሰላት እንዴ? በተከበርኩ በታፈርኩበት መንደር ኩርሲ አንከርክፋ እንደ ውሻ በር ስር ተቀመጭ የምትለኝ። ሆሆሆ ወደው አይስቁ አሉ። ጥንት ገረዶቼም ኩርሲ ላይ አልተቀመጡ። እንኳን እኔ ልጅት ይበለኝ እኔው ነኝ ካለኩዬ ገጥሜ ራሴን ያሰደብኩ። ዝም ብዬ ሰማኋቸው። ስራቸውንም ወሬያቸውንም ቆም አድርገው አየት አደረጉኝና ምን ይለጉመሃል ከእናት ጋር አብረህ መስደብ ነው ብለው ተቆጡ። ቁጣቸው ድንገተኛና ምርር ያለ ስለነበር በውስጤ ዛሬ የእናቴ ሟርት መድረሱ ነው አልኩ። ከዚህ በፊት ሬሳዬ ኧረ እኔ ከማለቴ ሳያስጨርሱኝ ኤዲያ የቅል ዘሩ አንድ ነው። እኔ አንዣቡ እንኳን አንድ ቋቁቻም ሀገር ቢያኮርፍም ምን ተዳዬ ጃንሆይ ወደቁ ዙፋኑ ተንኮታኮተ ብሎ ባላባቱ ሁሉ የበላበትን ወጭት እየሰበረ ከዛ መንግስቱ ከሚባል ጥላቢስ ጋር አብሮ አንዴ ወዛደር አንዴ ላባደር እያለ ዘጭ ዘጭ ሲል እኔቱ ልጅት በአደባባይ ደረቴን ነፍቼ ኃይለ ሥላሴ ይሙት እያልኩ ስምል የኖርኩት። ብረት ያንጠለጠለ ምንደኛ አብዮት ጠባቂ የጃንሆይን ስም በሰማ ቁጥር በስመ አብ እንዳሉበት ሰይጣን ሲበረግግና አይኑን ሲያጉረጠርጥብኝ እንኳን ተርበትብቼ አላቅም። ለምን? ጨዋ የጨዋ ልጅ በጨዋነት ያደግኩ ነኛ። ጨዋ አይበገርም። የሰው ልጅ ሞቱ ታፈር መግባቱ አይደለም? እሱንማ ደሃውም ባሪያውም ቀጣፊውም ሴታውሉም ይሞተዋል። የጨዋ ልጅ ሞቱ ክብሩን እንካችሁ ብሎ ሲሰጥ ነው። ይሁን ግድ የለም እንኳን እኔ የሀገሪቱን ክብር በማንም ብጣሻም ተንኮታክቶ ወጥቷል። ንጉሷን የበላች ሀገር ያንዣቡን ልትምር ነው ድሮስ። አይ አገርቴ በየሄደችበት እንደኔ ቢጤ ኩርሲ ላይ አስቀምጠው ስንዴና ዘይት የሚወረውሩላት አዝነው መሰለህ? ሰጭ ቁራሽ እህል እየሰጠ ሙሉ ክብር ይወስዳል። በደጉ ንጉሥ ዘመንማ በሄዱበት ዙፋን ተዞፍኖ ምንጣፉ ተነጥፎ መኳንንትና መሳፍንቱ ጎንበስ ቀና ጠብ እርግፍ ብሎ ነበር የሚቀበላቸው። ያ ሁሉ ሽርጉድ ለአንድ ተፈሪ እንዳይመስልህ። ተፈሪማ ምኑ እንዲሁ እንደኔ ስጋና ደም ነው ላገሩ ነበር ክብሩ። ንጉሥ ራስ ነው። ሁሉም በደረጃው በማዕረጉ ሲሆን ያምራል። ንፍሮ ነው ተቀላቅሎ የሚቀጥል የነፈረ ዘመን ብለው ለረጅም ጊዜ ዝም ብለው ቆዩና አቡቹ አሉኝ። ባሪያ ይመስል ባፍንጫ አታልጎምጉም፣ አቤት በል በወጉ። አቤት። እንደሱ ነው። ቁርስ በልተሃል? አይ። ቦርሳቸውን ያኖሩበት ጠፍቷቸው ዙሪያቸውን ሲፈልጉ ቆዩና ድንገት ትዝ ሲላቸው የቀሚሳቸውን አንገት ጎትተው ከጡታቸው መሃል ትንሿን የብር መያዣ ቦርሳ መዘው አወጡ። አዳዲስ ሁለት ብሮች ለይተው ሂድ ዳቦ ገዝተና አሉኝ። ወደ ዘመናዊ ሱቅ በረርኩ። አቡቹ ቆንጆ አዲስ ባለሰሊጥ ዳቦ መጥቷል፣ እንካ በነፃ ልጋብዝህ ብላ በገዛሁት ዳቦ ላይ ልትመርቅልኝ በብረት መቆንጠጫ ትንቦክ የሚል ዳቦ አነሳች። አይ አልፈልግም ብዬ የገዛሁትን ብቻ አንስቼ ሮጥኩ። ከኋላ ሳቋ ይሰማኛል። የዚህ ልጅ ኩራቱ ካካካካ። በፖሊስ እማማዣ ድሮ ድሮ ለግንቦት ልደታ በግ አሳርደውና ነጭ ልብስ ለብሰው ሰፈሩን ሁሉ ስለሚጋብዙት ግንቦት ልደታ ራሳቸው እማማ አንዣቡ ይመስሉኝ ነበር። ለምን እንደሆነ እንጃ። ከሆነ ዓመት በኋላ ግን መደገሱን እርግፍ አድርገው ተዉት። ከቅርብ ጊዜ ወዲህ ደግሞ እንደ በፊቱ መልበስና መዘነጡንም ተዉት።
አልፎ አልፎ ወጣ ሲሉም ቀለል ያለ የፈረንጅ ቀሚስ እንጂ እንደ በፊቱ የአበሻ ቀሚስ አይለብሱም ነበር። ጎረቤቱ ይህንንም አፈ ታሪክ ከሚመስል ታሪካቸው ጋር አገናኘው። ወሬው ብዙ አይነት ነው። ታዲያ አንድ ቀን እቤታቸው ገብስ ሊወቅጥ ከመጣ ወዛደር ጋር እያወሩ ወዛደሩን ጠርቼ ያመጣሁት እኔው ነኝ። ሻይና ዳቦዬን ይዤ በረንዳው ላይ ተቀምጫለሁ። ወዛደሩ ገብሱን እንጨት ሙቀጫ ውስጥ እያስገባ በሚገርም ኃይል ይወቅጠዋል። የሙቀጫው ንዝረት በረንዳው ድረስ ዘልቆ ሲሚንቶ ወለል ላይ ያስቀመጥኩት ብርጭቆ ውስጥ የነበረውን ሻይ በቀስታ ያንቀሳቅሰው ነበር። ክንዱ ላይ ከጠቀለለው ካኪ ሸሚዝ ስር ብቅ ያለው ፈርጣማ ክንዱ የሚሰነዝረው ምት የእማማዣን ዘመን ያስቆጠረ የቤት ምሰሶ ይነቀንቀዋል። እማማዣ በረንዳቸው ላይ ወገባቸውን ይዘው ቆመው እሰይ እንዲህ ነው እንጂ የስራ ሰው እያሉ ያደንቁታል። በመሃል እናቴ ጠርታኝ ቤት ደርሼ ስመለስ እማማዣ ለወዛደሩ ሻይ በዳቦ አቅርበውለት ሞቅ ያለ ወሬ ይዘው አገኟቸው። የሙቀጫው ዘነዘና እና በከፊል የተፈተገ ገብስ የሞላውን ሙቀጫ ደገፍ ብሎ ቆሟል። እማማዣ በወሬ ተጠምደው መግባቴን የሚያዩ አይመስለኝም። አሊያም ቢያዩኝም ወሬው በልጦባቸው ችላ ብለውኛል። በሁለት ነገሮች በጣም ተገረምኩ። የመጀመሪያው ያስገረመኝ ነገር የእማማዣ አቀማመጥ ነበር። በረንዳቸው ላይ ያለው ከፍ ያለ የቀርከሃ ወንበር ላይ እንኳን ደጋግሞ በጨርቅ ካላራገፉና ይቀዘቅዘኛል እያሉ ትራስ ቢጤ ጣል ካላደረጉ በቀር የማይቀመጡት ሴትዮ እግር ሲረመርመው በሚውለው የበረንዳ ደረጃ ላይ ያው ምንም ነገር ሳያነጥፉ ወርደው ተቀምጠዋል። ወዛደሩ ከሳቸው ዝቅ ብሎ ለአበባ መደብ መከለያ በተደረደረው ቀያይ ጡብ ላይ ነበር አረፍ ያለው። ታፋና ታፋው በቁምጣው ሙልት ብሎ ደህና ስፖርተኛ ይመስላል። ሁለተኛው ግርምት ለወዛደሩ ስለ ባላቸው እያወሩት ነበር። እዚህኛው ላይ ከመገረም አልፌ ትንሽ ተበሳጨው። ከመጀመሪያው መስማት ባለመቻሌ ወሬያቸው መሃል ላይ ነበር ደርሶ የነበረው። እኔ ልጅት አንዴ ከሰነዘርኩ እንኳን ሰው ሰይጣንም አይመክተኝ። ያንን ባል ተብዬ ወተፈናም የድሮ ባላቸውን ነው። አቤት ቁመና አቤት መልክ እያለች ምድረ ኮማሪ ስታቀብጠው ጊዜ እኔ አንዣቦ ላይ ሊንቀባረር ከጀለዋ። አንድ ቀን ለባብሶ መቼም አለባበስ ከሱ ወዲያ ላሳር ነው። ደረቱን ይህን ትከሻና ትከሻውን ያየህ እንደሆነ እንዲህ እንዳንተ ሳንቃ ነው ብለው ለወዛደሩ ዳቦ ከተከመረበት ሳህን ላይ አንድ ዳቦ አንስተው ጨመሩለት። ወጋቸውን ቀጠሉ። አንድ ቀን እዚህ ነኝ እዛ ነኝ ሳይል በዋለበት አድሮ አረፋፍዶ ወደ ምሳ ሰዓት መጣ። ጭራሽ ይሄ ሲገርመኝ እልፍ ብሎ ገብቶ ተኝቶ ዋለና ወደ አመሻሹ ላይ ተነስቶ ካሁን አሁን የት እንዳደረ ሊያወራኝ ነው ብዬ ስጠብቅ ሙሉ ልብስን ግጥም አድርጎ ለባበሰና ሚኒስቴር መስሎ ደህና ዋይ እንኳን ሳይለኝ ውልቅ ብሎ ሲሄድ ምን ሆነሃል? ወዴት እየሄድክ ነው ከመሸ አልኩት። እንዲህ ወደ ማጀት አንዲት ደዘደዝ ሰራተኛ ስታጨማልቀው ምኗም አላምረኝ ብሎ ወዲያ ገፍቼ ራሴ ሊጥ እያቦካው እጄ ሁሉ ሊጥ ሆኗል። ያመልጠኛል ብዬ ለቅለቅ እንኳን አላልኩትም። የትስ ብሄድ አንቺን ማን ፖሊስ አረገሽ? አርፈሽ ጓዳሽ ግቢና ሊጥሽን አብኪ ብሎኝ ጎምለል ጎምለል እያለ ውልቅ። እኔ አንዣቦ እንኳን እንዲህ ከፍ ዝቅ ሊያረገኝ ቀርቶ አፍንጫው መሬት እስኪነካ 12 ጊዜ ሰግዶ ነው ያገኘኝ። አሁን እጁ አስገባኝና ቀን ከሌሊት የልቡን አድርሶ መናቁ ነዋ። ብልጭ አለብኝ። እንዲያው አንዳች ነገር አይኔን ጋረደኝ። ሰማይ ልሁን መሬት አላውቀውም። ንቀቱ ማጣጣሉ አይደለም በአይኔ ያቀለለኝ ነገር። አስተያየቱ አመመኝ። እዚህ ደጅ የተከመረ የቤት ጥራጊ እንኳን እንዲያ አይታይም። እንደ ገረድ ጓዳ ለጓዳ ስንፏቀቅ እውነትም ባሪያ መስዬው እንደሆን እንጃ። ደሞ አለ ማን ፖሊስ አረገሽ? ይሄ አንኮላ ሴት ልጅ ለክብሯ ማንም ባይሾማትም ፖሊስ መሆኗ መች ገባው? ሊጥ የማቦካና የምጠፈጥፈው ለእሱ አልነበረ እንዴ? ሰው ካላ ነገሩ የት ትሄዳለህ ብሎ አይጠየቅም እኮ። የኔ ብዬ ባከብረው ነበር። ማደሩ አንገብግቦኛል። ጭራሽ ይሄ ሲጨመር ደም ይፈላ። ደርደር ብዬ ወጥቼ እዚህ ታዛው ላይ አዲስ ተፈልጦ ከተከመረው ፍልጥ አንዱን ላጥ አድርጌ አንድ ጊዜ ጀርባውን ባቦን ነው የእናቴ ልጅ የሰው ገላ እንደ ነጋሪት ሲኖጋ የዛን ቀን አየሁ። አላተረፍሽውም አለና ወዛደሩ በግርምት ዳቦውን መብላቱን አቁሞ አፉን ከፈተ። ፍልጡ ሲያርፍበት እንደ ወንድ እንኳን ዘራፍ አላለም። ከዚህ ከኔ በር የበረረ እዚያ አሁን ዘመናዊ ሱቅ የተባለው ጋር ቆመ። ልምረው ነው ተከተልኩት። ሰው አየኝ አላየኝ ብሎ ዞር ዞር አለና የሸሚዙን ኮሌታ አስተካክሎ እብድ ብሎኝ እርፍ። አታምጣው ስለው አምጥቶ ቆለለው አሉ። ካልክማ ብዬ አበድኳ። አይሮጥ ሰዎች አሉ። ሀፍረት ያዘው፣ አይቆም ፍልጡን ፈራ። እንዲሁ ሲደናገር ደር ደር ብዬ የበላው የጠጣሁትን አንቆራጠጥኩት። ሲብስበት እንደ ሴት እሪ ብሎ ሲጮህ ያየው እንደሆነ ያ ጎምላላ ያ ወንዳ ወንድ ነው ወይ ያስብላል። የአንድ እግሩን ጫማ አረጋሽ የምትባል እዚህ ታች አለች። እሷ በር ጥሎ እግሬ አውጪኝ ሊያመልጠኝ መሰለህ? እንደ ራስ ነብር ተወርውሬ ከረባቱን ጨመደድኩትና መቼስ አዙሮ አያይም እንጂ አንገቱ ለከረባት የሰጠ ነበር። እንደ በግ እየኮተትኩ አንጀቴ የጤሰውን ያህል እስኪ በቃኝ አበራየሁት። የሞት ሞቱን እየተውገረገረ ተነስቶ በረረ። ይኸው ስንት ዓመቱ ከዚያ ቀን ጀምሮ ይኑር ይሙት እንጃ ጠፋ ጠፋ። አንዷ ኮማሪ ጋር ጠቅልሎ ገብቶ የቢራ ብርጭቆ እያጠበ ይሆናል። ምን አሻኝ፣ ለምን እግሬ አይታጠብም? ያንዣቡ ምን እንዳየ ከዛ ወዲያ አንድ ወንድ ንክች ሳያደርገኝ ይኸው ቅብርር ብዬ አለው አሉ ፉከራ በሚመስል ድምፅ አንገታቸው በኩራት እየሰበቁ። ኧረ አንቺ ስሳት ነሽ የእናቴ ልጅ አለ ወዛደሩ በስሜት ተውጦ። እንዴ ቅድም ገብስ የሚወቅጥበትን ዋጋ ሲነጋገሩ አንቱ እያለ አልነበር ሲያናግራቸው የነበረው? ከምኔው አንቺ አለ ብዬ ገረመኝ። እየገረመኝ ይህን ሰምቼው የማላቅ አዲስ ታሪካቸውን እያብሰለሰልኩ ማታ ሁሉ እንቅልፍ ሊወስደኝ አልቻለም ነበር።
ዘጭ። በቀጣዩ ቀን እማማ ያንዣቡ ሲጀምሩና ሲያቋርጡ የኖሩትን የጃንሆይ ታሪክ ድንገት አወሩልኝ ብዬ ሳልጠይቃቸው ከመሬት ተነስተው ያወሩልኝ ጀመር። አንድ ቀን አገር ሰላም ብዬ እዚህ ታች ባንኩ ቤት ደርሼ ስመለስ ብለው ሲጀምሩ ሌላ ወሬ መስሎኝ ነበር። አንድ ዘባተሎ ድሪቶውን መንገድ ለመንገድ የሚጎትት እብድ ይሁን ለማኝ እንጃለት አንች ብሎ ጠራኝ። ሰው አንች ሲለኝ አልወድም። ምን ሆንክ አልኩት። ለእብድ ፊት መስጠት ጥሩ አይደለም። ጃንሆይ ከዙፋኑ ዘጭ አለ ብሎ ከረማዬን ገረፈፈው። ሂድ ወዲያ ዘላን፣ ዘጭ የሚያደርግ ዘጭ ያርግህ እህቴ ብዬ ተቆጣው። አባባ ጃንሆይን ሲናገሩብኝ አልወድም። እርምጃዬን ፈጠን ፈጠን ባደርግ ያ ዘባተሎ ሊተወኝ መሰለህ? ከነተሸከመው ድሪቶ ከኋላዬ ጀፍ ጀፍ እያለ እህ ጃንሆይ ዘጭ፣ ሽማግሌው ዘጭ፣ ዞሮውን ይዘው ዘጭ አደረጉት። እህ ጭብጦ በምታህል መኪና እንደ ጤፍ ጭነው ወሰዱት። ድሮንም እብድና ውሻ ዘሎ ሰው እንዳዋረደ ነው ብዬ ወደ ቤት የገባው። ለካስ ያ ወፈፌ እውነቱን ኖሯል። ራዲዮ ነሽ ቴሌቪዥን ነሽ ጃንሆይ ጃንሆይ ከዙፋናቸው ወረዱ እያሉ ከበሮ ይደልቃል። ይኸውልህ እኛ ተሰማይ ተምድር የገዘፉ ንጉሥ በምድረ ኩታራ ከዙፋናቸው ወርደው አረፉት። ጊዜ ዝቅ ሲያደርግ መርዶህን እንኳን ደና ሰው አያረዳልህም። እንዲህ ቤተ መንግስትህን ማንም ይረግጠዋል። ዙፋን ላይ ማንም ቂጡን ያልጠረገ ግስንግስ ይወዘፍበታል። ነገር ዓለሙ ዘጭ አለ።
አገር ምድሩ ዘጭ፣ ለእግራችን የተጠየፍነውን በቂጣችን ተደላድለን ጸጭ አልንበት። አንድ ተፈሪን ያወረዱ መስሏቸው ይህችን ልቃቂት አገር ራሷን ይዘው ሲጎትቱት ተዘግዝጋ ውላ ጠፋ። በዛ ቢመዙ በዚህ ቢመዙ እንደ ጸጉር ተንጨፍጭሮ ሁሉም ውል ነኝ አለ። ቢኮትቱት ላይፍታታ የጃንሆይ ነገር እንዲሁ ሆኖ ቀረ እልሃለሁ አቡቹ አሉና ተከዙ። ትክ ብዬ አየኋቸው። ጸጉራቸው ገብሳማ ሆኗል። አይናቸው ዙሪያውን ኩል ተኩሎ ነበር። ከዚህ በፊት ተኩሎ አይቻቸው አላቅም። አቡቹ ሂድ ዳቦ ገዝተና ብለው ድፍን አዲስ 10 ብር ሰጡኝ። ቦርሳቸው አልጠፋባቸውም። በትክክል ሄደው ከተቀመጠበት በር ነበር ያነሱት። እየበረርኩ ሄጄ አፍታ ሳልቆይ ባዶ እጄን ተመለስኩ። ምን ነው ባዶህን መጣ አሉ። አንዴ እኔን አንዴ መልሼ የዘረጋሁላቸውን ብር እየተመለከቱ። የዘመናዊ ሱቅ ታሽጓል። ምነዋ? በሩ ላይ ግብሮትን በወቅቱ ስላልከፈሉ ታሽጓል በሚል ወረቀት ተለጥፎበታል አልኩ። በል ብሩን ይዘህ ሂድና ከወደድከው ቦታ ብስኩትም ቢሆን ገዝተህ እቤት ቁጭ በልና ብላ፣ መልሱንም እስክሪብቶ ግዛበት አሉኝ። ባለማመን አየኋቸው። ከዛ በፊት በሕይወት ዘመኔ ድፍን 10 ብር ኖሮኝ አያውቅም። የድፍን አዲስ 10 ብር ጌታ እቤቴ እስክደርስ 3-4 ጊዜ ባለማመን ብሯን እያየው ተፈተለኩ። የዛኑ ቀን ማታ ወደ ምሽት 1 ሰዓት ይሆናል ሁልጊዜ እንደማደርገው ቤታቸው በር ላይ ተቀምጬ እግሬን እታጠባለሁ። ታጥቤ እንኳን ጨርሻለሁ። የታጠበ እግሬን ቆሻሻ እንዳይነካው አንፈራጥጬ ተቀምጬ እስኪደርቅ ቁጭ ብዬ ጥቁር ሰማይ ላይ የተዘሩትን ከዋክብት አያለሁ። ድንገት አንድ ሰው በጨለማ ውስጥ ከወደ ታች መጥቶ ወደ እማማ ዣ ቤት ሲጣደፍ ተመለከትኩ። በዓይኖቼ ጨለማውን እየሰረሰርኩ ማንነቱን ለመለየት ስታገል ከአንድ ቤት መስኮት በመሽለክ የጨለማው ወሽመጥ መስላ መንገዱ ላይ የተጋደመች ብርሃን በእርምጃ ሲሻገር ባንዴ ለየሁት። ወዛደሩ ነበር። ገብስ ወቃጩ ወዛደር። በዚህ ምሽት ምን አመጣው? የእማማን ዣን የግቢ በር ከፍቶ ሲገባ ባለቤት ነበር የሚመስለው። እርምጃው ከሐሳቤ ይፈጥን ስለነበር ምን ማድረግ እንዳለብኝ ግራ ተጋብቼ ረዘም ላሉ ደቂቃዎች በገባበት በር ላይ አይኔን ተክዬ ቆየሁ። ድንገት ሰውየው ሌባ ቢሆንስ የሚል ሐሳብ ወደ አይምሮዬ መጣ። እንደውም ሰተት ብሎ የገባው ሌባ ቢሆን ነው። ሌባ መቼም አንኳኩቶ አይገባም። ትላንት ሲሰልላቸው ውሎ በጨለማ ሊዘርፋቸው ተመልሶ ቢሆንስ? ከሐሳቤ እኩል ሰውነቴም ከተቀመጠበት ተስፈንጥሮ ተነሳ። ግራ ቀኝ ሰው መኖሩን አለመኖሩን እየተመለከትኩ ወደ ግቢው በር ሮጥኩ። መሃል መንገድ ላይ ስደርስ ግቢው ከውስጥ ቁጭ ብሎ ሲቆለፍ ሰማሁ። ቆም አልኩ። ትንሽ ጆሮዬን ቀስሬ ያዳመጥኩና ወደ ግቢው በር ሄጄ ልከፍተው ብሞክር በሩ በቁልፍ ተዘግቷል። ይሄ በር በዚህ ሰዓት በጭራሽ ተዘግቶ አያውቅም ነበር። ቁልፉ እማማ ዣ አንገት ላይ ይንጠለጠልና ቁልቁል ወደ ጡቶቻቸው መሃል ይጠፋል። ማን ሌባ አስገብቶ በሩን ከውስጥ ይቆልፋል? ምናልባት አይኔ ይሆናል እንጂ የገባም ሰው ላይኖር ይችላል። ጆሮዬን በሩ ላይ ለጥፌ ሳዳምጥ እማማ ዣ ለስለስ ባለ ድምፅ ጠፋብህ እንዴ ቤቱ ሲሉ ሰማኋቸው። በቀስታ ዞሬ ወደ ቤቴ ተመለስኩ። የታጠበ እርጥብ እግሬ አፈር ቅሞ መቆሸሹ ትዝ አለኝ። በባዶ እግሬ ነበር የሮጥኩት። አንዱን የሰፈር ማቲ ጠርቼ እኪሴ በተቀመጠችው ድፍን 10 ብር ኦሞ ገዝተና ማለት አማረኝ ለእግሬ። እስካሁን ስላዳመጡን እናመሰግናለን።
የሚቀጥሉት ክፍሎች እንዲደርሱት subscribe ያድርጉ፣ like እና share በማድረግ ለሌሎችም ያድርሱ።